ሰላም፣ እንዴት ናችሁ? Psychologist ፍሬህይወት ነኝ። እንግዲህ ያው የተለያዩ ሀሳቦችን ነው ይዤላችሁ ብቅ እምለው። ለዛሬውም እንግዲህ አንድ የሚጠቅማችሁን ሀሳብ ይዤላችሁ መጥቻለሁ። ይኸውም ምንድን ነው? ለጤናማና ደስተኛ አይምሮ እንዲኖረን ማድረግ የምንችላቸው አምስት ነጥቦችን ነው ማለት ነው። ምንም ጥያቄ የለውም። አስተሳሰባችን የህይወታችንን ሙሉ ነገሮችን የሚወስን ነገር ነው። ለከፍታችንም ይሁን ለውድቀታችን mindset ኣችን፣ አስተሳሰባችን በጣም ወሳኝነት አለው። ይህንን ደግሞ positive ሆኖ ወደ ጥሩ outcome ወይም ደግሞ ወደ ጥሩ ግብ እንዲመራን የሚያደርጉ እነዚህ ነጥቦች በጣም ይጠቅሟችኋል። የመጀመሪያው ምንድን ነው? እንግዲህ ሁልጊዜ የምንባለው goal orientated ወይም ደግሞ የሆነ ውጤት ተኮር ሰዎች እንሁን ነው የምንባለው በሁሉም aspect ሁልጊዜ ሲነገረን። ነገር ግን የ99% ኡ ሂደቱ ነው። 1% ናት ያቺ ውጤት የምትባለዋ ነገር፣ 1% ቷ ናት። ስንለፋ፣ ስንሮጥ፣ ስንደክም፣ ምን ብለን ምን ብለን ውጤቷ ግን የሆነች የወቅት የሆነች ሰከንድ ወይም micro second ውጤት ደስታ ልትሆን ትችላለች። ስለዚህ አሁን ያመጣሁት ግን ምላችሁ ነገር ምንድን ነው? ትኩረታችሁ ሂደት orientated ወይ ደግሞ ሂደትን ያተኮረ መሆን አለበት ነው። ጎሉ ላይ ብቻ፣ ጎሉ ላይ አታተኩሩ አይደለም። ጎሉ ላይ እንዳተኮራችሁት ያክል በዛ ውስጥ ያለው ሂደት የምትጓዙት ነገር ያንንም በየቀኑ እያጣጣማችሁት መሆን መቻል አለበት። ለምሳሌ ምሳሌ ብሰጣችሁ አንድ ተራራ ላይ መውጣት ብታስቡ ተራራው ላይ ስትወጡ ልክ እዛ ጋር ስትደርሱ ያለ እርካታ ያለ ደስታ አለ። ምክንያቱም አንደኛ ጥሩ ንጹህ አየር ትወስዳላችሁ። ከዛ ደግሞ view ን ከላይ ሆናችሁ ስታዩት የሚስብ ነገር አለው። ሁሉንም ከላይ ከፍ ብሎ ማየት ደግሞ ሁሉም ሰው ይወዳል፣ ስልጣንም ደስ እንደሚለው ማለት ነው። ስለዚህ ከፍ ብላችሁ ያንን ስታዩት የምታዩት ነገር green ነው፣ የምታዩት ነገር ጥሩ ነው፣ መልካም ነው እና ደስ ይላችኋል። ነገር ግን ልክ መጀመሪያ ላይ ስትጀምሩ፣ ተራራ ላይም ለመውጣት ስትጀምሩ ያለው ድካም አለ፣ ያለው የሆነ energy ማጣት አለ፣ በጣም ትንፋሻችሁን ያሳጥረዋል። በቃ ሁሉም ነገር ውጥረት አለው። እያንዳንዷ ልትፈሩ ትችላላችሁ፣ ፍርሃት አለ። ያን ነገር ግን ውጤቱ ላይ ብቻ ከሆነ፣ እዛ ጋር እያሳለፋችሁት ያለ ነገር ትኩረታችሁ ውጤቱ ላይ ብቻ ስለሆነ ሂደቱ ላይም enjoy እያደረጋችሁት ስለማይሆን ደክማችሁ ልትመለሱ ትችላላችሁ። ነገር ግን በምትወጡበት ሰዓትም በያላችሁበት ደረጃ በያላችሁበት ከፍታ ዞር እያላችሁ ብታዩት፣ ያለውን enjoy ብታደረጉት፣ እዛ ጋር ቆማችሁ ፎቶ ብትነሱ፣ እዛ ጋር ያለውንም ነገር moment ኡን enjoy እያደረጋችሁት ከሆነ ግን የምትሄዱት፣ እያጣጣማችሁት ከሆነ የምትሄዱት፣ እዛ ጋር ስትደርሱ ያቺ ቅጽበታዊ ደስታ ብቻ አትሆንም ማለት ነው። የውጤቱ ብቻ ደስታ አትሆንም። እያንዳንዷን ሰዓትም እያንዳንዷን ሰከንድም ያን ነገር እያጣጣማችሁት ነው የምትሄዱት ማለት ነው። ስለዚህ ምንድነው ዋናው point ለማለት የምፈልገው፣ ጎል ብቻ orientated ሳይሆን ውጤት ብቻ ተኮር ሳትሆኑ ሂደትም ተኮር ሁኑ። ምክንያቱም the power of now የሚባለው ምንድን ነው? እያንዳንዷን ቀናችሁን የሆነ አንድ የዩኒቨርሲቲ ተማሪን ብታዩት ለምሳሌ ስለ ዲግሪዋ፣ ስለ ያችን ጋውን ለብሶ ስለመመረቅ ብቻ ከሆነ የሚያስበው እያንዳንዱ የሚያሳልፋቸው እነዛ አመታቶች miserable ሊሆን ይችላል። ምክንያቱም እያንዳንዱን enjoy እያደረገው ስላልሆነ፣ እያንዳንዱ የሚገባበትን ክፍል ግን ገብቶ የሚወስደውን ትምህርት ቀስሞ ወጥቶ apply የሚያደርገው ወይ ደግሞ ተግባራዊ የሚያደርገው ቢሆን፣ just ያችን ቀን ለመመረቅ ብቻ ልድረስ እንጂ እንዴትም ሁኜ ምናምን እያለ ምንም ነገሩን ሳያስበው እዛ ጋር የሚደርስ ከሆነ ያችን ቀን ካለፋት በኋላ ያ እንትን ያ 3 ዓመት እንደ እንዴት ነው የሚባለው የሆነ ያላጣጠመው ነገር ሁላ ሊሆንበት ይችላል። ስለዚህ ግን እያንዳንዷን ቀን ግን እዛ ጋ ያለውን የዩኒቨርሲቲንም life አብሮ የሚሄድ ከሆነ፣ የዩኒቨርሲቲንም life የሚያጣጥመው ከሆነ፣ ትምህርቱንም የሚቀበለውን ነገር የሚወስደውንም በዛው ልክ enjoy የሚያደርገው ከሆነ ግን 99% ነው ያ። ስለዚህ አሸናፊ ይሆናል። እዛች ጎሏ ጋም ሲደርስ ራሱ ዞር ብሎ ሲያዩ ያሳለፈውን 3 ዓመት፣ 4 ዓመት፣ 5 ዓመት ያ ያሳለፈውን የትምህርት ዘመን በደንብ በደስታ ነው የሚያስበው ማለት ነው። ስለዚህ የመጀመሪያው ጎል ብቻ ሳይሆን ሂደት ተኮርም ሁኑ ነው። ሁለተኛው ደግሞ ምንድን ነው? ልክ ይሄ ሁሉም ሰው በህይወቱ ለሚያጋጥመው ነገር responsibility አለበት። Responsibility አለበት in a sense የሆነ ክስተት ሲፈጠር፣ ልክ የሆነ ነገር ሲያጋጥማችሁ የምታወሩት like ክስተቱ እሱ ያመጣባችሁን የሆነ ድባቴ፣ የሆነ ትካዜ፣ የሆነ መጨነቅ ምናምን ምናምን ከሆነ እናንተ የሰጣችሁት interpretation ወይም ደግሞ እናንተ የሰጣችሁት ምላሽ ነው። ስለዚህ የሆነ ክስተት ሲፈጠር ለሚኖራችሁ outcome ወይ ደግሞ ለሚኖረው ውጤት የእናንተ ምላሽ ነው ወሳኙ ማለት ነው። እኔ ለምሳሌ አሁን ተነስቼ በጣም ቆንጅዬ ፀሐይ አለ ልበላችሁ ነው፣ በቃ አሪፍ ነው ወይዘሩ። ስለዚህ ውጭ ወጥቼ ይህንን ፀሐይ enjoy አድርጌ በቃ ፀሐይ ወስጄ፣ ፀሐይ ብዙ እዚህ ሀገር ለምሳሌ እኔ የምኖርበት ሀገር ብዙ ፀሐይ የለም፣ ብዙ የፀሐይ ወቅት አይደለም ማለት ነው። ስለዚህ እሱን ወጥቼ enjoy ላርግ ምናምን ብዬ ለባብሼ ልክ ልወጣ ስል ዶፍ ዝናብ ቢዘንብ ቆዝሜ ልቀመጥ ነው ማለት ነው። ወይ ደግሞ ወይኔ ሀገር በቃ እንደዚህ የሆነ boring የሆነ life ሆነ የምኖረው እያልኩኝ ቁጭ ብዬ ላለቃቅስ ነው ማለት ነው። ያ ክስተት ነው። ያ ዝናብ እኔ control የማላረገው፣ ዝናቡን መምጣቱን እኔ ላስቆመው አልችልም። ነገር ግን ራሴ እኔ feel የማረገው ነው ደግሞ እኔ ጋር ያለውን ስሜት ግን እኔ ራሴ control ማድረግ እችላለሁ። ወይም ደግሞ እኔ ነኝ የእሱ የስሜቴ ሾፌር ወይም ደግሞ የስሜቴ መሪ እኔ ነኝ። ያን ነገር ያ ከኔ ውጭ ያለውን ክስተት እንዴት ነው የምተረጉመውና እኔ ላይ ምን አይነት ስሜት እንዲፈጥር የምፈቅድለት እንዴት ነው የሚለው ነው ማለት ነው። ከዛ የሚመጣው outcome ደስተኛ ነው የምሆነው ወይስ አዝኜ እቀመጣለሁ ወይንስ ከእሱ ጋር የሚሄድ accommodate የሚያደርግ ያንን አየር accommodate የሚያደርግ ነገር ለማድረግ አስባለሁ። ሌላ ነገር በሱ ምትክ ፀሐይ ከመሞቅ ይልቅ okay ፀሐይ ስለሌለ ያ ደግሞ ከኔ ቁጥጥር ውጪ ስለሆነ ወጥቼ ሌላ ነገር ላደርግ እችላለሁ የሚለው ነው ማለት ነው። ስለዚህ የምተረጉምበት መንገድ okay ዝናብ ዘነበ፣ አይ በቃ እሺ ዝናብ ዘነበ ምንም አይመስለኝም ልላችሁ አልችልም፣ ሰው ነኝና። ነገር ግን ሙሉ ለሙሉ ስሜቴን ግን እንዲያጠፋ አልፈቅድለትም። ስለዚህ ያ ዝናብ ዘነበ አይደል? Okay በቃ እሺ የዝናብ ልብስ ለዝናብ የሚሆን ልብስ ለብሼ ወጥቼ at least አየር እቀበላለሁ፣ ንጹህ አየር እቀበላለሁ። ያኛው perspective ነው ማለት ነው። የምሰጠው ምላሽ እኔ ላይ የሚኖረውን ስሜት positive ም negative ም ያደርገዋል ማለት ነው። ስለዚህ ሁልጊዜም ቢሆን ከእናንተ ቁጥጥር ውጭ የሆነን ክስተት ምላሽ የምትሰጡበትን መንገድ ቆም ብሎ ማሰብ ነው። ስለዚህ ውጤቱ ድብርትን በሉት ጭንቀትን በሉት ሁሉም ነገር የምንቀበለው ነገር ነው ማለት ነው። የምንቀበለው ነገር የኛ ምላሽ ነው። ምን ሼክስፒር ምን ይላል? ለምሳሌ አንድ አባባል እሱን ብላችሁ "There is nothing good or bad, thinking makes it so" ይላል። ይሄ ምንድን ነው? ምንም ነገር መጥፎም ጥሩም ነገር የለም። አስተሳሰባችን ነው ያን ነገር ጥሩም ነው መጥፎም ነው እንድንል የሚያደርገን ማለት ነው። ስለዚህ እኛ የምንሰጠው ምላሽ ነው ለእኛ ስሜት፣ ለእኛ ሁኔታ፣ ለእኛ ህይወት ተጠያቂ ያደርገናል እምላችሁ ማለት ነው። ስለዚህ ሁለተኛው ምንድን ነው? የምትሰጡትን ምላሽ አስቡበት ለሚያጋጥማችሁ ነገር። ሶስተኛው ደግሞ ምንድን ነው? የምንጠቀመው ቃላት በ day to day life ኣችን በየዕለት ተዕለት ኑሯችን የምንጠቀማቸው ከሰዎችም ጋር ይሁን ለራሳችን የሚሆን የምንሰጣቸው የምንጠቀማቸው ቃላቶች ምን አይነት ናቸው? ለምሳሌ እኔ በቃ daily የምጠቀማቸው አትረቢም፣ ስታስጠይ፣ አስቀያሚ፣ ደደብ፣ አትችይም፣ አቅመቢስ፣ ድሃ፣ ደካማ፣ እማትረቢ በቃ እነዚህን ነገሮች ከሆነ የምጠቀመው ከሰዎችም ጋር ባለኝ interaction የሆነ ነገር ሲሉኝ አይ እኔ አልችለውም ይሄንን፣ አይ እኔ ከአቅሜ በላይ ነው፣ አይ እኔ እንደዚህ ነኝ፣ የሆነ እነዛ አይነት negative ነገሮች ነው የምትጠቀሙት። እስኪ እናንተም ራሳችሁን ጠይቁ። በልጅነታችሁ maybe ደደብ እየተባላችሁ ከሆነ ያደጋችሁት፣ word ኡ ያስጠላል፣ ግን መጠቀም ስላለብኝ ነው እየተባልን ብዙ ልጆች ስለምናድግ ወይም ስለሚያድጉ ነው። ያ ነገር ግን ውስጣችን ተቀምጦ እኛም ዛሬያችንን አትረባም፣ አትችልም፣ ደካማ፣ ድሃ፣ የድሃ ልጅ እንደዚህ አይነት word ኦችን ውስጣችን ይዘናቸው አድገን እኛም አሁን ላይ ለራሳችን እየነገርን ነው ወይ የምንጠቀመው? የሚመጡልንስ ነገሮችን በ positive እናያቸዋለን ወይ? አይ አንተ እኮ ትችላለህ ስንባል no አትችልም ተብዬ ነበር ድሮ የሚለው ነው memory ያችን ውስጥ የሚቀመጠው። ስለዚህ ልክ እነዚህ አይነት ቃላቶችን የምንጠቀም ሰዓት የሚፈጥርብን የደካማነት፣ የሽንፈት፣ የመፍራት፣ ያለመቻል ስሜቶችን ቃላቶቻችንን በመቀየር ነው ምን shift የምናደርገው። ለምሳሌ እኔ ተስፈኛ ነኝ፣ እችላለሁ፣ የማይቻል ነገር የለም፣ ጠንካራ ነኝ፣ እንዲህ ኃይለኛ ነኝ፣ እኔ የማልችለው ነገር የለም። ያንን ማለት ራስን መዋሸት አይደለም፣ ለራስ ኃይል መስጠት ነው። አይ አልጨናነቅም፣ ለምን እጨናነቃለሁ? እሷ ጭንቀታም ናት፣ እንደዚህ ናት ምናምን፣ እሷ በጣም በቃ ውጥረታም ናት ምናምን፣ ለምን no አይደለውም። ሁላችንም ያጋጠመን ነገር ይኖራል በ life ውስጥ፣ ግን የምንሰጠው ቅድምም እንዳልኳችሁ የምናይበት perspective ነው። ስለዚህ የምንጠቀማቸውን ቃላቶች ደስተኛ፣ የምትችይ፣ ቆንጆ፣ ጠንካራ፣ ጎበዝ፣ hopeful፣ በቃ ይሄ እነዚህ አይነት ነገሮችን የምንጠቀምም ከሆነ እኛ ላይ የሚፈጥሩት impact አለ።
ለምሳሌ አንድ ሰው ተማሪም ይሁን ሰራተኛ የሆነ የቀን ገደብ ያለው ስራ ቢሰጣችሁ፣ deadline ቢኖራችሁ የምታዩበት ያንን even አገላለጹ እንዴት ነው? ለምሳሌ አንድ ሰው ተነስቶ አይ ይሄን ነገር እንደው deadline ኑን መጨረሻውን እንደው አልፎ ይሆን፣ ሳያልፍብኝ አስገባ ይሆን፣ አይ አይመስለኝም፣ ፈርቻለሁ እንዳያልፍብኝ ማለት ነው የሚሻለው ወይንስ deadline ኑ ሳይደርስብኝ እንደማስገባ ተስፋ አደርጋለሁ? Even ቃሏ የሆነ ስሜት ላይ ራሱ የምትፈጥረው ተስፋ አለ፣ የምትፈጥረው meaning አለ ነው። ስለዚህ ሶስተኛው ምንድን ነው? የቃላት አጠቃቀማችሁን በደንብ ቆም ብላችሁ እያሰባችሁ ወደ positive ወይ ደግሞ ቀና የሆነ ቃላቶችን መጠቀም፣ ደስተኛና የሆነ ጥሩ ጤነኛ አእምሮ እንዲኖረን ማለት ነው። አራተኛው ደግሞ ምንድን ነው? ማወዳደር፣ መወዳደር፣ ማወዳደር፣ ራሳችንን በዙሪያችን ካሉ፣ በሩቃችን ካሉ ከሁሉም ሰው ጋር ራሳችንን ማወዳደር ነው። እኔም ሁላችንም ልክ ራሳችንን ከሌላ ሰው ጋር ማወዳደር ስንጀምር የሆነ ይሁን ልባችን ውርድ ይላል። ያለንበትን እናስብና አይ እኔ እኮ እንትናን አላያችኋትም እንዴት እንደተሳካላት፣ እንዴት እንዳማረባት፣ እንዴት ምን የመሰለ ትዳር እንዳላት፣ ምን የመሰለ ልጆች እንዳላት፣ አይ እሷን ባረገኝ፣ እሷ አሁን እንደዚህ ይሳካላት። እንደዚህ አይነት comparing በጣም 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 damaging ነው፣ damaging ነው። ልክ compare የማድረግ የጀመርን ሰዓት ነው ራሳችንን ያለንበትንም እውነታ የምንጠላው። ከዛ ደግሞ ማሰብ ያለብን ምንድን ነው፣ እነዛ ሰዎች ስናያቸው ውጤታቸውን ነው የምናየው። ውጤታቸውን ነው ማለት አሁን ጥሩ መልካም ትዳር ያላቸው ሰዎች ውጪ ሲወጡ አብረውን በምናሳልፈው ነገር ነው የምናያቸው። ስለዚህ እዛ ጋ ያለውን የሚሰጠንን ነገር ተሽሞንሙኖ ያለውን ነገር ሊሆን ይችላል። Behind closed doors ያለውን ነገር አናውቀውም። አንደኛ። ከዛ ደግሞ ይሄ በስራም ይሁን በቢዝነስም በትምህርትም ደግሞ successful የሆኑ ሰዎችን ደግሞ እነሱን አይተን የሆነ መጥፎ የሆነ አይነት ቅናት ካለብን ወይም ደግሞ መጥፎ አይነት ውድድር ከምናካሄድ ከሆነ ደግሞ ዞር ለማድረግ የአስተሳሰባችንን ነገር ዞር ለማድረግ እንዴት ብለው እዛ ጋር እንደመጡ ማሰብ ነው። ወይ ደግሞ እንዴት ብለው እዛ ጋር መድረስ እንደቻሉ ሂደታቸውን ለማወቅ መጣር ነው። ምክንያቱም ልክ ስናውቀው ያሳለፉትን challenge፣ ያሳለፉትን ውጣ ውረድ፣ ተስፋ አለመቁረጣቸውን፣ እንዴት እዛ ጋር ሊደርሱ እንደቻሉ ስናስበው humanize እናደርገዋለን፣ ማለት ሰውኛ ይሆንልናል። ሰውኛ ሲሆንልን ደግሞ ለዛ ሰው ቅናት ሳይሆን ውፍ እንደው እንኳን ተሳካለት፣ ያን ሁሉ አሳልፎ ነው እዚህ ጋ የደረሰው፣ ጎሽ እኔም እንደሱ ጠንካራ መሆን እፈልጋለሁ ወይ ደግሞ እችላለሁ፣ እሱ ይህንን ማለፍ ከቻለ፣ በቅናት ሳይሆን compare የምናደርገው በ positive ይሆናል ማለት ነው። Shift ስናደርገው አስተሳሰባችንና አስተያየታችንን በውድድር መልክ የሆነው ነገር ይሄ በክፋቱ ሳይሆን okay ለእነሱ እንደውም ጭራሽ አጨብጫቢ እንሆናል። አጨብጫቢ in a sense ደጋፊ፣ inspire የሚያደርጉን፣ motivate የሚያደርጉን ሰዎች ይሆናሉ ሂደታቸውን ስናውቀው። ስለዚህ ያንን ለማወቅ መሞከር ወደ እኛ እናቀርበዋለን፣ ሰውኛ ይሆንልናልና ማለት ነው። የመጨረሻው ነው የስሜት ንጽህና ነው። የስሜት ንጽህና ማለት የ physical ወይም ደግሞ የሰውነት ንጽህናውን የማይጠብቅ ሰው አለ ብዬ አልገምትም። ሁላችንም እንጠብቃለን። በጠዋት ተነስተን ጥርሳችንን እንቦርሻለን። ለምን? ጥርሳችንን ባንቦርሸው ይቆሽሻል። ሲቆሽሽ decay ይሆናል፣ ይበሰብሳል፣ ህመም ይኖረናል። ስለዚህ ለምንድን ነው ከሰው ጋርም ሄደን ስንነጋገር ሽታ ያለው አፍ ምናምን ጠረን ይዘን መውጣት አንፈልግም። ስለዚህ ሰውነታችን የሆነው physical part የሆነውን ነገራችን እናጸዳለን daily። የሆነ ነገር እዚህ ጋር መጥቶ ቢቆርጠኝ ቶሎ ብዬ ደሜን እጠራርጋለሁ። ከዛ በኋላ አልኮል ነገር አደርጋለሁ። ከዛ ፕላስተር ለጥፋለሁ። ለምንድን ነው? Infected እንዳይሆን። ስለዚህ physical body ያችን ላይ እንደዚህ በንጽህና እንደምንጠብቀው ሁሉ የአእምሯችንንም ንጽህና መጠበቅ አለብን። እንዴት ነው የስሜት ንጽህና የሚመጣው? እንዴት ነው የአእምሮ ንጽህና የሚመጣው ካላችሁ ደግሞ የምንሰጠው አሁን እንደዚህ infected እንዳይሆን እጄ ቶሎ ብዬ የምጠቀልለው ከሆነ አእምሮዬም ደግሞ infected እንዳይሆን እሱን የማይጎዱ ነገሮችና እሱን የሚጠቅሙ ነገሮችን መስጠት ነው ያለብኝ፣ መመገብ ነው ያለብኝ። ሁልጊዜ የጥላቻ ንግግር የሚሰማ ሰው፣ ስድድብ፣ ቤቱ ውስጥ ስድድብ የሚሰማ ሰው፣ የደካማነት ነገር የሚሰማ ሰው ያንን feeling እሱ ራሱ ላይ ከማዳበር ውጪ ሌላ ምንም አማራጭ የለውም። ስለ ጥላቻ ስሰማ ከሆነ ሙልና ማድረግ ስለ ጥላቻና ጥላቻ ብቻ ነው ጭንቅላቴ የተሞላው። ስለዚህ ንጽህናውን ሳይሆን ጉዳቱን ነው እያበረታሁለት ያለሁት ማለት ነው። ስለዚህ ለአእምሯችን ንጽህና፣ ለስሜታችን ንጽህና ለመጠበቅ ከፈለግን ለእሱ የሚጠቅመንን፣ develop የሚያደርገን፣ የሚያሳድገንን፣ የተለያየ positive የሆኑ ነገሮችን ማንበብ፣ መስማት፣ ማድመጥ፣ ከሰዎች ጋር የሆነ uplift የሚያደርጉን ሰዎች ጋር ግንኙነት ማድረግ፣ ውይይቶች ማድረግ። ስለዚህ ምንድን ነው የመጨረሻው? ከዛ ደግሞ ከነሱም አልፎ ደግሞ okay እሺ ያ wound፣ ያ እጄ ላይ ያለው wound በጣም ስር ከሰደደ ደግሞ ሄጄ ሆስፒታል እታየዋለሁ። ምክንያቱም ኢንፌክሽኑ እጄ ላይ ምን አይነት effect እንደሚፈጥር ስለማቅ እየባሰ ከሄደ። ስለዚህ በዛው ልክ ደግሞ የአእምሯችን ነገር ደግሞ ከኛ ቁጥጥር በላይ ከሆነ፣ ከኛ ቁጥጥር በላይ ማለት በዙሪያችን ያሉ ሰዎች support ሊሰጡን ካልቻሉ ወይ ደግሞ የምናገኝበት ሁኔታ ደግሞ ከሌለ ደግሞ የ physical body ያችንን ለማሳከም እንደምንሄደው ደግሞ የአእምሯችንንም ደግሞ ጤንነት ልንደግፍ ወይ ደግሞ ደህና ልናደርግ የምንችልባቸው ቦታዎች አሉ። Professional የሆኑ እርዳታ የሚሰጡ ሰዎች ደግሞ አሉ። እነሱ ጋም ሄዶ ደግሞ ደህንነቱን መጠበቅ ይችላል። አእምሯችንም infected ሳይሆን እንደዛ እጅ save ማድረግ ይቻላል። Early stage ላይ መድረስ ይቻላል እና ማለት ነው። ስለዚህ እነዚህን አምስት ነገሮች ተጠቀሙባቸው። እርግጠኛ ነኝ ያለምንም መጠራጠር ጤነኛና ደስተኛ አእምሮ ይኖራችኋል። አመሰግናለሁ።